Takes the ball to the forefront. It looks like he's striking another one.
የአህጉሪቱ የእግር ኳስ ኮከቦች መቀመጫቸውን አዲስ አበባ ካደረጉ ዛሬ ሶስተኛ ቀናቸውን ይዘዋል። የተለያዩ አካባቢዎችንም እንዲሁ ሲጎበኙ ነበሩ። የሸነን የአፍሪካ ፌስቲቫልን ለመካፈል መጥተዋል። እነዚህ ከዋክብት እንደ ንዋንኮ ካኑ፣ የቀድሞው የአርሰናል ኮከብ፣ እንዲሁም ዳንኤል አሞካቺ እና ታሪቦ ዌስትን የመሰሉ የቀድሞ የአፍሪካ እግር ኳስ ከዋክብት በዛሬው ዕለት ከጠቅላይ ሚኒስትር አብይ አህመድ ቡድን ጋር እንዲሁ ጨዋታቸውን አድርገዋል። በዚህ ጨዋታ ላይ የጠቅላይ ሚኒስትር አብይ አህመድ ቡድን 6-3 በሆነ ውጤት የቀድሞ የአፍሪካ ከዋክብትን ቡድን አሸንፏል። ጠቅላይ ሚኒስትር አብይ አህመድም አራት ግቦችን አስቆጥረዋል።
The Prime Minister scores.
የአፍሪካ ዋንጫ ለማዘጋጀት ኢትዮጵያ ጥያቄ አቅርባለች። ያንን ጥያቄ ለማሳካት አሞካቺና ካኑ የኢትዮጵያ አምባሳደር ሆነው በ2029 የኢትዮጵያ የአፍሪካ ዋንጫ እንድታዘጋጅ ጥረቶች ተጀምረዋል። ብዙ ንግግሮች እያደረግን ነው። ከካፍ ፕሬዝዳንት ጋር ተገናኝተናል። ውይይቶች እያካሄድን ነው። ያ ከተሳካልን ከወዲሁ አውቀን ህዝባችን አውቆ የሆቴል ዝግጅት፣ የስታዲየም ዝግጅት፣ የት ነው የምናጫውተው፣ እንደዚህ አይነት ጉዳዮች ስላሉበት የእኛን ሁኔታ ካዩ በኋላ ይህንን ሪፖርት አድርገው ምናልባት influence ማድረግ ከቻልን በሚል ነው። የእኛም ሀገር ወጣት እንደምታውቀው ኳስ ይወዳል፣ ኳስ አድናቂ ነው። እነዚህን ሰዎች ቢያያቸው ይነቃቃል። ስታዲየም እየሰራን ነበራል ከዚህ ቀደም። አሁን ደግሞ ወደ ኳሱን ትንሽ ማነቃቃት ያስፈልጋልና ያው እንደምታውቀው የኢትዮጵያን ብሔራዊ ቡድን ማየት እንፈልጋለን እኛም እንደ ሌሎቹ። ለዛ ሁሉ መደላደል የሚፈጥር፣ መሰረት የሚፈጥር ነገር ነው።
Wonderful stay, beautiful country, great people. I feel at home and I love it. And also the food.
ድንቅ ቆይታ እያደረግን ያለ ነው። ውብ አገር፣ ታላቅ ሕዝብ፣ አገሬ እንዳለሁ እንዲሰማኝ አድርጎኛል። ምግቡንም ወድጄዋለሁ። ዳግም ተመልሼ መምጣትም እፈልጋለሁ። ጠቅላይ ሚኒስትር አብይ ታላቅ ራዕይ ያለው ሰው ነው። አስገራሚ ስራዎችንም እየሰራ ይገኛል። እግር ኳስ ላይም በጣም ጎበዝ ናቸው። እግር ኳስ ለአፍሪካውያን አንድነት ትልቅ መሳሪያ ነው። እናም ለስፖርቱ ከፍተኛ ትኩረት መስጠት ያስፈልጋል።
We've been here for 3 days. They've taken us round and we see a lot of places.
የ3 ቀናት ቆይታ የተለያዩ ቦታዎችንም ጎብኝተናል። የጠቅላይ ሚኒስትር አብይ አሻራ ያረፈባቸው ታላላቅ ቦታዎችን ተመልክተናል። ጠቅላይ ሚኒስትሩ ለሀገራቸውም ሆነ ለአፍሪካ ያላቸው ቀናኢነት ያስገርማል። የአፍሪካ ዋንጫን በኢትዮጵያ ለማዘጋጀት ጥረቶች መጀመራቸውንም ተመልክተናል። እንደ አህጉርም ሆነ በኢትዮጵያ ሰላምን ለማስፈን ጠቅላይ ሚኒስትሩ የጀመሩትን ጥረት አደንቃለሁ። እንደ ጠቅላይ ሚኒስትር አብይ አይነት ራዕይ ያላቸው መሪዎች በተለያዩ የአፍሪካ ክፍሎች ያስፈልጉናል።
We are so happy, and I think it's a very good idea to come here. I'm very happy.
እዚህ በመገኘታችን እጅግ በጣም ደስተኞች ነን። ህዝቡ በጣም ደስ ይላል። ወድጄዋለሁ። ጠቅላይ ሚኒስትር አብይ እንዲህ አይነት ጎበዝ እግር ኳስ ተጫዋች እንደሆኑ አላውቅም ነበር። በርካታ ግቦችንም አስቆጥረውብናል።
We're having a lot of love from all Ethiopians.
ከሁሉም ኢትዮጵያውያን፣ ከጠቅላይ ሚኒስትር አብይና ከካቢኔያቸው ፍቅርና እንክብካቤ አልተለየንም። ድንቅ የእንግዳ አቀባበል ነው የተደረገልን። አዝናኝ ጨዋታም አድርገናል። ችግኝም ተክለናል። ወደ ኢትዮጵያ ተመልሼ ስመጣ ዛሬ የተከልኩት ችግኝ የደረሰበትን ደረጃ ማየት እፈልጋለሁ።
የዛሬ ጨዋታ ዓላማው እንደ አጠቃላይ ፌስቲቫል ነው። ለ3 ቀን የሚቆይ ፌስቲቫል ነው። አርብ ነው የጀመረው። በ20 ነበር የጀመረው። በ fashion show ነው የጀመረው። ባለፈው አርብ አድዋ መታሰቢያ ላይ ነው መክፈቻ የተደረገው። ዓላማው ህዝቦችን ማቀራረብ ነው። ስፖርትን ማጠንከር ነው። አገሪቷን ኢትዮጵያን ደግሞ ማሻገር ነው።